የዛ ዕለት የተቀዳው ካሴት አለ እዚህ ቤት። እሺ፣ እሷ የምታወራው ተረት የሚሳደብ ነው ለካስ። ምን ነው ኢህአዴግ አይወድም ታዋቂ ሰው። ይኸው የተገደለው ደግሞ ነፍሱን ይማር አጫሉ ቴዲ አፍሮን አይወደው። ተስፋዬ ሳህሉ እንዴት ይወደዋል? እኔ ቴዲ በአሁኑ ነው የምነግርህ። እግዚአብሔር ሲረዳ ነገርኩት። አባባ ቤት ሊፈርስ ነው አልኩት። እኔ ከፈረስኩ በኋላ ይፈርሳሉ አለ። እግዚአብሔር ያጥፋኝ ነው የምልህ። እንደ እንትን ማለት ነው ሆነ አይደለ? ፈረሱ። ይህን ያህል ብር እያገኘ ምንድን ነው የምታደርገው? ብሩን ምንም አይነግርህም። በኔ ጊዜ አባት ስል ምን አገባ ነው፣ እንደውም ምን አባክ አገባ ነው የምባለው። እና of course የእኔን ልጆች ህፃናት ነበሩ። እሱን የፈለገ አያት እንደሚያደርግ ያደርግላቸዋል። በተለይ ትልቁ እሱ ጋር ነው ያደገው፣ እሱ ጋር ነው ያደገው። እኔ የለሁም ነበር እዚህ ግቢ ውስጥ ጭራሽ። እናቴ ከሞተች በኋላ ነው እዚህ የመጣሁት እንጂ የለሁም። እና ሁለቱ ብቻ ስለነበሩ እኔ ስለወጣው እኔ ብቻ ስለነበርኩ ልጅ ብቸኛ ሆኑ እናት አባቴ። እና የኔን የመጀመሪያ ልጅ መውሰድ ፈለጉ፣ ወሰዱ። እንደዛ ነው። ለሁለት እኮ ቢኖሩት እኮ እንግዲህ እሱ ሁለቱና ልጄ ነው። ገብቶሃል አባባሌ? እኔ የለውም። እና ይሄ ነው ታሪኩ።
እንግዲህ እዚሁ አያይዘን ቀደም ብለህ ነግረኸኛል። እስቲ ስለ ደብሪቱ ወይም ስለ አባባ ተስፋዬ ባለቤት አውራን።
አዎ።
ጠንካራ ሴት እንደነበሩ ነገር
በጣም ምን መሰለህ የእሷ ጥንካሬ የሚገርምህ አሁንም ድረስ ይመስለኛል ታዋቂ ሰው ጋባዣ ብዙ ነው አብሮ ለመታየት። ግን የሚወስድ ወደ ነው ወደ ቅምቀማ ቤት ነው፣ ወደ መጠጥ ቤት። እንደዚህ ህይወታቸው ያለፉ ሁሉ በእኛ ጊዜ እናውቃለን አለ። ትልልቅ ኮሜዲያኖች እንደዚህ ሞተዋል እየተጋበዙ፣ የሚረዱት ነገር የለም ምን የለም። እና በድሮም ከድሮ ጊዜ ጀምሮ ነው ታዋቂ ሰው የሚጋብዘው ሞልቷል። እና ከዛ ዘመን ጀምሮ ስለነበረ የእናቴ እንግዲህ ጉብዝና ምንድን ነው? ከዛ ከቅምቀማ ማን ነው እንግዲህ ይቅርታ ቅምቀማ ነው ብሎ ከመጠጥ እንትን ውስጥ እንዲወጣ አደረገችው። በቃ ወይ እኔን ወይ መጠጥ ብላ ማለት ነው። ስለዚህ ይህን የምነግርህ በጉርምስና እድሜው ነው እሺ፣ እንጂ አሁን የ90 ታሪኩ አለ። የድሮን ታሪክ ነው የምሰማው። ለምን ለእኔ የሚሰጠኝ ምክር ይኸው አባትህን አታይም እንደዚህ ቤቱ አርፎ ቁጭ ቢል እንደዚህ ምናምን ጉርምስና ላይ ስደርስ ማለት ነው። እኔም ወደ ቅምቀማው ልሄድ ስል ማለት ነው። ገብቶሃል? እና ኑሮ እንዴት እንደሆን ምናምን እና ከጎዶሎ ነገር የሸፈነችው እሷ ስለሆነች ብርቱ ሴት ነበረች። እውነትም በዚህ ነው እችን ታህል የራሱ የሆነች እንኳን መሬት ማግኘቱ በዛ ጊዜ ቀላል አይደለም። 15 ሳንቲም የሚሸጥ ይሄ መሬት ያቺ ብር በዛ ጊዜ ደሞዙ 100 ምናምን ብር ነበር። ይሄ ነው።
እንግዲህ እንትን ስልህ ዝም ብዬ ሳይህ ድምፅህ በጣም ግርማ ሞገስ አለው። ገጽታም ቆንጆ ነው። የፊልም ስራ ምናምን አልሞከርክም?
አይ አይ፣ የፊልም ስራ አይ መስራትና ብዙ ነው።
እድሎችስ አሉ?
በፊልም ስራ ላይ ሌላ ቁስለት ስላለብኝ እሱን እናቁም። ለምን መሰለህ? በብዙ professional ኦች፣ professional ስልህ በብዙ አማተሮች ብለው ይቀላል አለም። አሁን ለምሳሌ ዳይሬክተር ለብቻ፣ ፊልም ጸሐፊ ለብቻ፣ ማን ይሻላል ካሉት ተብሎ እንደዚህ አይነት ስብስብ ሰብስበን ስራ ጀምረን ነበር። አልተሳካም። Anyway ሳይሳካ ቀረ። ለምንድን ነው? ይሄ memory ው ምንድን ነው የሚባለው? Power bank ኡ እዚህ ሰራተኛ ስጠርግ ትዳለችው እና ተሰበረ። 80% ምናምን ከሄድን በኋላ እንደውም 90% ያ ሁሉ actor ና እንትን እና በቃ ወሽመጣችን ተሰበረ እና ተው ነው። እኔ በግሌ የመተወን አይደለም፣ ይሄም ራሱ መታየቴ ደስተኛ ማለት እንትን አለውም። የጀርባ ሰው ነኝ፣ በጀርባ ሰው ነኝ። እንደዛ ነው እንጂ መተወን ወይ መተወን ጥሩ ብር ባገኝ ተውናል። አሁን ሆሊውድ መጥቶ ላሰራ ይሄ ሰው የሚል እግዚአብሔር እሰራለሁ። ያውም በምርጥ ማስታወቂያውም እኮ ሞክረውኛል። ለምን እንዳላወጣው አላውቅም እንጂ ሰርቼ ማስታወቂያ ለምን እንዳላወጡት አላውቅም። እንደውም ፈርቼ የኔ ግንባር ጥሩ አይሆን ይሆን፣ ለምን ብዙ ጊዜ አልታይ ባለም የኔ ግንባር ጥሩ አልሆነላቸው ይሆን እንዴ ብዬ እስክም በጣም ምርጥ ማስታወቂያ እሺ ተከፍሎ የተወሰደችው የሀገሩ ገንዘብ። እኔ በጣም እዚህ ውስጥ ስላለው አውቃለሁ። ማስታወቂያ የሚሰራ ሰው ጥሩ ብር የሚያገኝ ይመስላችኋል። በጣም የሞተ ብር እንደሚያገኝ አያውቁም። እከሌ ከሆነ በኋላ ነው የሚያገኘው 100,000 ብር፣ ሚሊዮን ብር ምናምን የሚባለው። ግን ዝም ብሎ ከታች የተነሳ ሰው ስንት ብር እንደሚያገኝ ቢያውቁት የኢትዮጵያ ሕዝብ ሰላማዊ ሰልፍ ይወጣል። የእውነት ነው የምልህ። መልኩ 90 ሚሊዮን ጊዜ ለምን ጥሩ? እውነቴን ነው የምልህ። አዝናለሁ። እንደውም ይሻላል። በፊት እኮ 150 ብር ነበር የሚከፈላት። እንግዲህ አንድ ሴት በደንብ እንትን ብላ ምናምን። አሁን ደግሞ እንግዲህ ይችን hint የሰጠሁት 150 ነበረ ከትንሽ ዓመታት በፊት የሚከፈለው ማስታወቂያ ለመስራት። አሁን እንግዲህ ያችን ደግሞ አስሉና በአሁኑ ጊዜ እኔ አልናገርም። ገብቶሃል አባባል? የሞተ ነው፣ የሞተ ገንዘብ። ለሴቶቹ አሪፍ ነው፣ ያው ትታወቅበታለች። ወንዱ ያው እንግዲህ እውነት አየው እንዲህ ነው፣ እውነት ነው የማወራው።
ትክክል ነው።
እንግዲህ እንትን እንዳትሉ፣ ይሄ የኔ ጸባይ ነው። ግልጽና አጭር ነው የምናገረው።
እሺ፣ ዛሬ እንግዲህ የተገናኘ ነው ስለ ሁለት ምክንያት ነው። አንድም እዚህ አባባ ተስፋዬ ሳህሉ የሚኖሩበት ቤት ከመጣን አይቀር ስለ አባባ ተስፋዬ ሰው የማያውቀውን ነገር እንድንጨዋወት፣ እውነቱ የቱ ጋር እንዳለ ለማወቅ፣ ከዛም ውጪ ደግሞ አንተ አንድ ልምድ አለ፣ ቆየት ያሉ እቃዎችን የመሰብሰብ ልምድ አለ።
አሮጌ ራሴም አሮጌ አይደለም።
እና ስለ እሱና ስለ እቃዎችህ እንድንጨዋወት ነበር። ይህንን ልምድ ከየት አገኘኸው?
መሰረቱ ብስጭት ነው እኮ። አሁንም የቅድሙ ሬዲዮ አሳይቻለሁ መነሻዬ እሱ ይሁን እንጂ ይሄም ቤት የእሱን ሚውዚየም ለመስራት ማለት ነው፣ ለመስራት ፕሮጀክት ተጻፈ። ያልተደረገ ነገር የለም። በቲቪ ታይቷል፣ ወዘተ ወዘተ። ያው ጉድ አንድ ሰሞን ነው ኢትዮጵያ ውስጥ፣ በእኔ እንዳይፈርድ ሰው። እና ግን ከዛ ውስጥ የተገኘው 20,000 ብር ነው። ባንክ አለ እሱ እስካሁን 20,000 የኢትዮጵያ ብር። እና የፎቅ እዚቹ መሬት ላይ ማለት ነው፣ መንግስትን መሬት ሳንጠይቅ፣ ይሄ የኔ ፕሮጀክት ነው። መንግስትን መሬት ለምን ስግብግብ አለንማ እኛ በቃ ይሄ ተስፋዬ ሳህሉ መሬት ነው። እዚሁ ላይ ባለችው ፎቅ ሰርተን፣ ደግሞ ፎቅ ትልቅ አይደለም፣ ጠባብ ስለሆነች ነው። ወደዚህ 10 ሜትር ስለሆነች ነው። ሰርተን የእሱ እንትኖች ተረቶች እንትን የሚሉበት መጽሐፍ፣ የልጆች መዋያ ምናምን፣ አንድ አርክቴክት ነው አቶ ቅዱስ የሚባል፣ እሱ ነው ሰርቶ በነፃ ያስረከበን። እና ተጀመረ ወዘተ ምናምን፣ አልሆነም። ጊዜውም ማየት አለብን። አልሆነም፣ ቀረ። በቃ ተውኩት። እንግዲህ እግዜር አላለውም። እኔ እግዜርን አምናለሁ እንደ አቅሚቴ አላለው። በቃ ይሁን እሺ፣ ይህንኑ አሰማመር ነው እንደዚህ አልነበረም። እዚህ ጋር ትንሽ ቤት ጨበር ምናምን፣ እዚህ ጋር ምግብ ባለቤቴ ትሸጣለች ወዘተ ገብቷል። ግን አሁንም ይሄ የምሰበስበው እቃ በአባባ ተስፋዬ ሳህሉ ቤት ውስጥ ነው። ገብቷል። ምንጊዜም እኔም አሮጌ ነኝ፣ አባቴም የድሮ ሰው ነው። ገብቷል። ለምን አሁን ቦሌ ለምን እንትን አትልም የሚሉኝ ሰዎች አሉ። እኔ አያቅተኝ ቦሌ በከራየት ቤት no። ይሄ ነው ትልቁ ሙዚየም። ይሄ የአባቴ የሁሉም አባት ቤት ነው። ቄራ የሚገኘው የአባባ ተስፋዬ ሳህሉ ቤት። እና ያሁን ዘመን ሰው ይቅርታ አድርጉልኝ ያስቀኝ። የት ነው አድራሻ ምናምን በኢንተርኔት አለት ብለው ቄራ ስል የሚደብረው ሰው መዓት አለ። ቤቴ አታመጣልኝ ይላል delivery ገብቶሃል አባባል። ቄራ ግን የአባባ ተስፋዬ ሳህሉ ቤት ነው በቃ። እና በዚህ መልኩ ጅማሬ አለው ማለት ነው። እና ይሄን ዕቃ ለማየት ሲመጡ በጣም ደስተኛ፣ ምግብ ሊበላ ቢመጣ ሰው በጣም ደስተኛ ነው። ምግብ ደግሞ ዝም ብሎ ማለት በሞሰብ ባለቤቴ ትሸጣለች። እንደ ይሄ የዘመኑ የማጭበርበር ምግብ አሻሻጥ ሳይሆን አጥግቦ የማብላት፣ በንጹህ የተሰራ፣ ይሄ ሰውን ሁሉ በሽታ ያስያዘ ዘይት ምናምን በማድረግ አይደለም፣ ቅቤ የተደባለቀ በማድረግ አይደለም ወዘተ። ገብቷል። ይሄ ሃይማኖታችን ነው። በቃ ምን ልበልህ፣ አይረዳውም ሰው። እንደዚህ ስል ውሸት ማወራ ነው የሚመስለኝ። ገብቷል። እውነት ለምን ለእኔ ብዬ ነው። ለእኔ ሚስቴም ለራሷ ብላ ነው። ሰው እኮ የሚኖረው ለራሱ ኃጢአት ላለመስራት ብሎ ነው አለ። በእንደዚህ አይነት ያለ ቤተሰብ ነው እና ይሄም
እዚህ ቤት ስንመጣ በጣም በርካታ የድሮ እቃዎችን አይተናል። ካየናቸው ውጪም ሌሎች እቃዎች እንዳሉ
አሉ ያላያችሁ። አዎ፣ ላይ ቆይ አሳያችኋለሁ።
እንዳሉ ነግረህናል። እነዚህን እቃዎች ሁላ ለመሰብሰብ ግን መነሻ የሆነችኝ የአባቴ ሬዲዮ ነች ብለሃል።
አዎ።
እስቲ ከዛ በኋላ በምን ያህል ጊዜ ውስጥ ይሄንን ነገር ሰበሰብከው?
የሚገርም በጣም በፈጣን ነው የሰበሰብኩት። እንግዲህ ምናልባት እንዴት ነው ይሄ ግንባር ልበለው፣ እድል ልበለው፣ ኮከብ ልበለው፣ የተሰጠው አለ እኮ አይደለም። እና እኔ ምንድን ነው እንግዲህ እቃ እኔ በተፈጥሮዬ አንድ ነገር ካሰብኩ ይሆንልኛል። ገብቶሃል አባባል? ያው ጥረቴ ነው። Of course magic አስማት አይደለም፣ ግን ከፈለኩት እንቅልፍ ይነሳኛል። ገብቷል። ይህን ዕቃ ባገኝ ብዬ ከፈለኩት ለአገር ሰው ነው የምነግረው። እና በጣም ብዙ ሰው ለእኔ ዕቃ የሚያመጣልኝ ሰው በቃ contact ማድረግ ጀመርኩ። እባክህ እንዲፈልግ ነዝናዛ ነኝ እና በአጭር ጊዜ ውስጥ ነው የሰበሰብኩት፣ ረጅም ጊዜ አይደለም። እና አሁን ሰው ሲለኝ ነው ኧረ ዕቃ አለ አሪፍ ዕቃ ሲለኝ እኔ እናደዳለሁ። እኔ የምፈልገው እንዴት እንደሆነ ይሄ ሁሉ ግድግዳ ሞልቶ አይተሃል። የውጭ antique store ሙሉ ግድግዳው ሞልቶ ገባ። አሁን ሬዲዮ እኔ በሬዲዮ ብቻ ነበረ የጀመርኩት። ሬዲዮኖች እያለቁ መጡ። አዘንኩ። ገባ። አንድ ዕቃ አሁን ወይ ሰዓት ብቻ፣ አንድ ጎበዝ ልጅ አለ። አሁን ሰዓት ብቻ ቢሰበስብ፣ አንድ ነገር ብቻ በሰብሰብ ነበረ ሀሳቤ። ምን ሬዲዮ ብቻ አልተሳካም። በቃ እንግዲህ ያሉትን በመሰብሰብ እንትን ማለት ነው።
ምን ምን አሉ እቃዎች?
እንደዛ ሬዲዮ ያው እድሜ ጠገብ ትልልቅ እድሜ ያላቸው፣ ትልቁ እንግዲህ 200 ዓመት፣ 125 ዓመት፣ 200 ዓመት ነው ትልቁ የሚባለው አለ። 70 ዓመትና 60 ዓመት ተው ማአት ነው። ከ50 በላይ ወደ እንደ 100 ነው የሚቆጥሩት፣ እንደ አንድ century ማለት የእቃው value 50 ዓመት ካለፈው በኋላ value ጥሩ ነው። እንደ 100 ዓመት እቃ ነው የሚቆጠረው። ይሄ በ antique ህግ ነው። እንደዛም ሆኖ ኢትዮጵያ ውስጥ ይገኛል ወይ ብለህ የማትገምተው እቃ ማግኘት ራሱ ደስ ይላል። እንደዛ ነው በቃ።
ይህን እቃ በማግኘቴ በጣም ደስተኛ ነኝ።
ደስተኛ ሁሉንም ነው። እሺ፣ የሚገርምህ ያልጠገብኩት ገና ሬዲዮ ነው። ሬዲዮ አልጠገብኩም። አሁን ይሄን እቃ በማግኘቴ ነው በጣም ደስተኛ። ይሄ በጣም ንጹህ፣ ይሄ በጣም በቃ በማግኘት የምኮራበት ይሄ ነው። ይሄ original ነው። ይሄ mic እና ይሄ በጣም የምኮራበት ማለት satisfied የሚያደርገኝ እንጂ እሸጠዋለሁ። የሚሸጥ ማለት ምን መሰለህ፣ በ antique እቃ ጽድት ያለ ምንትሴ የሚሰራ ነው የሚልህ አይደል? ይሰራል፣ ንጹህ ነው፣ በቃ ቆንጆ ነው። እንደዛ ይሄም እንደዛው mic ኡ እነኚህ እስካሁን ድረስ በእንትን ይሰራሉ፣ አስመስለው ይሰሯቸዋል። ይሄ እንደዛ አለ አሉ ማለት እንትኑ ያላያችሁት አለ። የልብስ ስፌት ማሽን፣ ልብስ ጀርመን ሀገር የተሰራ ነው። እንደዛው መቶ ምናምን አመቱ ነው። እሱን አሉ እንደዚህ በጣም እንትን የሚሉ ግን ያው
ሀገር በቀል እቃዎችስ? አሁን እነዚህ አብዛኞቹ ውጪ ናቸው የተሰሩት።
አዎ፣ ይኸውልህ እሱ ደግሞ ከአገር የሀገር ባህል ነገር አልሸጥም። እንግዲህ የሚሸጡትንም እንዳይወቅሱኝ እኔ ስለ ራሴ ነው ያወራሁት። እኔ የሀገሬን ነገር አልሸጥም። የሀገሬን እንዴት ነው ታሪክ እኔ መሸጥ አልችልም። ይሄ እንግዲህ አባቴ ኩርኩም ይሆናል የእሱ ተጽዕኖ፣ እውነቴን እኮ እንጂ ጥሩ የሚያዋጣ እንደውም የባህል ዕቃ ነው። ጥሩ በደንብ ያዋጣል። አንድ የዛገ ጎራዴ ይዘህ ጥሩ ብር ታገኛለህ። የጃንሆይ ሻምላ ሸጠህ ጥሩ ብር ታገኛለህ። የክቡር ዘበኛ never እኔ የለሁበትም፣ ግን ስለ ራሴ ነው ያወራሁት። ሌላውን መንካቴ አይደለም። ይሄ ግልጽ እና አጭር ነው የምናገረው። እና እኔ ይሄን መሸጤ ደግሞ ደስ ይለኛል። በቃ የፈረንጅ ዕቃ ነው። አንደኛ ፈረንጅ ራሱ ይሄን በማግኘቴ ይገረማል፣ ይናደዳል። ቅድም እንዳልኩት በሁሉም ፋራ አለ እንዳልኩ የፈረንጅ ፋራ ደግሞ ይብሳል። እሺ፣ የፈረንጅ ፋራ እውነቴን ነው፣ ገሎ ሁሉ መውሰድ ይፈልጋል ዕቃ። እውነቴን ነው። እዚህ በጣም ጥሩ ብር የሚያወጡ አሉ። ዶላር ይዤ ብሄድ አሁን ለመሸጥ ሌላ ፈረንጅ ይዤ ካልሄድኩ በስተቀር ለምን ኖር ያለው አደጭ ጋር ሌላ ፈረንጅ ይዤ ሄጄ እንካ ግዛኝ ብዬ antique store ኡን እኔ በጥቁር ሆኜ እንካ ብለው value አይሰጠውም። ገብቶሃል። ነጭ ግን ምንም የማያውቅ እንካ ሽጥልኝ ብለው ይሸጥ። እስከዚህ ድረስ ፋራ አለ። እሺ፣ ፈረንጅ በፊልም እንደ እኔ አንዳንዴ ያዝናለሁ። አሜሪካ አሜሪካ ሲሉ ፋራ ነው አሜሪካ። የእውነት እኮ ነው የምልህ። ፋራ አለ፣ አረመኔ አለ። በቃ እንደኛ ነው እኮ፣ እንደ ገብቶሃል አባባል መጥፎ በቃ ልክ የሰው ልጅ ነው። ጥሩ አለ መጥፎ አለ እንደምንለው ማለት ነው። እና የሚቀኑ አሉ። እሺ፣ ፈረንጆች የሚሰድቡኝ አሉ ፈረንጆች። ቅድም እንዳልኩ በዚህ በካውያ አበሻው ወጣት ሕፃን ልጅ ስለሆነ እኛ ቤት ጓሮ ብዙ ጊዛ አለ አለ፣ ጊዛ በኪሎ ምናምን አለ።
በቃ አዘንኩኝ፣ ስለማያውቅ ነው። ግን ይሄ ታሪክ ያለው ነው። ቅድም አስረድቻለሁ። አሁን አልደግመውም። መጠየቅ ነው። አሁን የእኛን ወጣቶች ደግሞ ጠይቁኝ፣ በቃ 100,000 ጥያቄ ምንድን ነው ምናምን ምናምን። አሁን አንድ ፓይለት እዚህ ላይ ባሳት ብፈልገው አንድ ፓይለት አለ። አንድ ስልክ ነበረኝ፣ የ Queen Elizabeth ጊዜ ነበረ። ይሄ እነዚህ classical የሆነ ስልክ አለ በእንትን በእብነ በረድ ምናምን የሚከብድ በድንጋይ ነገር የተሰራ ነው። እና ዋጋዬን አየና ይሄ እኮ በ eBay ያለ ምንድን ነው ያለው ያለ እንትን በነፃ shipping $20 የማያወጣ ነው አለ። Of course አልኩት። ለምን? 900 አይነት ነገር forged ስላለ። ይሄ አልገባውም። ገብቶትም ሊሆን ይችላል። I don't know። ግን ማለት አሁን ወቀሳ አለ። እንደውም ብዙ ተነጋግረን ተስማም ብዙ ብቻ ጣምኩትም አልጣምኩትም በደንብ ለማብራራት ነው። እዚህ ላይ ሁልጊዜ አልማዝ ስላለ ነው forged የሚሰራው። ይህን በደንብ ማወቅ አለበት። በቃ በጭንቅላቱ ይሄን ለማወቅ ደግሞ ትምህርት አይጠይቅም አለ። ትልቅ ዋጋ ያለው እቃ ስላለ 900 አይነት forged ይሰራል። አሁን ልክ ይሄን አስመስሎ የተሰራ forged $20 ቢሆን አይገርመኝም። እንደውም $10 ሁሉ መሆን አለበት። ገብቷል። የኔ እንደውም ኮፒ ነው። ኮፒ ሆኖ ግን ሁለተኛ አንደኛ ኮፒ ሁሉ ሁለተኛ ኮፒ ይሄን ሁሉ ጽፌ ያለው እኔ ግልጽ ነው የምናገረው። በኋላ ተወቃሽ ነኝ። ገብቷል። እና $20 ያለ ትሴ ምናምን እና ከመፍረድ መጠየቅ ይቀላል። አትፍረዱ። እንግዲህ ሃይማኖት ውስጥ እኔ በጣም ምናልባት ቄስ ባልሆን እንትን ነኝ እና ጠይቁ። ከጃጅ ከማድረግ ውድ ነው፣ በእርግጥ ውድ ነው ማለት ይችላል ሰው። አሁን ብዙዎቹ ይሉኛል ይቅርታ ይሄ አቅሜ አይደለም ይቅርታ ብሎ ይላሉ። ገብቷል። ያ ሌላ ነገር ነው፣ ኪስ ነው ፍላጎቱ። እንደውም በጣም አዝናለሁ። እንደውም ምንድን ነው estimation ኣችሁ ምናምን ሁሉ ብዬ እንትላሉ። ገባ በጣም የሚፈልጉ አሉ እና እንትን አስተያየት አደርጋለሁ። ወጣቶች እንደዚህ ሲመጡ ምናምን እንደዚህ ባይችሉት ነገር ካለ የምተባበረው ነገር እተባበራሉ። ገብቷል። Fixed price ነው እኔ የምሰጠው፣ የምትከራከርበት አለ። ለመሰለ ውጭ ሀገር $1,000 ከሆነ ምናልባት እኔ 15,000 ብር ልለው እችላለሁ። ገባ እንደዚህ ብዬ ነው። ለምን ዋጋውን ከየት አመጣው ብለው የሚጠይቁኝ ሰዎች እንደሚኖሩ ሁሉ ቀድሜ ያውቃሉ። ስለዚህ እንደዚህ አስታክኬ የሰጠሁት ዋጋ ነው። እንደውም ርካሽ ነው። ከዚህ ገዝቶ ፈረንጅ ሀገር ወስዶ ቢሸጠው የሚጠቀምበት ብር ማለት ነው። Not ፈረንጅ ሀገር ቤቱ ቁጭ አድርጎት ለልጁ ለልጅ ልጁ ቢያስቀምጠው ትልቅ ሀብት ነው። Antique ትልቅ ሀብት ነው። ያንን እንትን ለማለት ነው።
በመጨረሻ ምን ታስባለህ? ቅድም ከአባባ ተስፋዬ ሙዚየም ጋር ተያይዞ እንቅስቃሴዎች ጀምረን ነበር ብለህ።
አዎ ጀምረን ነበር፣ ቀረ። በቃ የእሱ እንትን ነው። በዚቹ ባለችው ለካስ አየህ ምን ረሳው መሰለህ፣ እኔ በማውቀው ሃይማኖት ያው በእኔ ኦርቶዶክስ ሃይማኖት ማለት ነው፣ ግን በእኔ አስተዳደግ ያለችህን ነገር መጀመሪያ እስኪ አስውባት ፎቁ ላይ ከመሄድ በፊት። ገብቶሃል አባባሌ? እና ውብ አይደለችም እች ቤት? ሁሉ ሰው ይገርመዋል። በጣም ያምራል ቤት ይለኛል። ገብቷል። ቢሊዮነር ነው እዚህ የሚመጣው እኮ ብልህ ገብቷል። እቃ ሊገዛ የሚመጣ ጥሩ ብር ያለው ሰው ነው ምናምን እና እዚህ ጋር ቁጭ ብለው በጣም ያምራል ቤት ይላሉ እና እስቃለሁ ከሄዱ በኋላ ወይ ጉድ ገብቷል። ቀለም የተቀባች ቤት ነች። ምንም ልዩ ቤት አለች። ገባህ? እና በዚህ ነው እንግዲህ፣ በዚህ ጀምረናል። የሚቀጥለውን እግዜር ደግሞ በምን እንደሚያደርገው፣ በፊት ሞከርኩ አልሆነም። የሚቀጥለው ወይ በልጆቼ ጊዜ ሊሆን ይችላል የሚሰራው፣ አላውቁም። ብዙ አልታገልም እንጂ በግሌ ለመስራት ነው የኔ ዓላማ። ያለ ምንም እገዛ እና እንትን በግሌ በቃ ገብቶሃል። እንደዛ ነው እንትኔ፣ ልመና ውስጥ አልገባም።
ማስተላለፍ የምትፈልገው፣ ማመስገን የምትፈልገው አካል ካለ?
ማስተላለፍ የምፈልገው ኢትዮጵያዊነት ማለት ፈሪሃ እግዚአብሔር ማለት ነው። በቃ ሃይማኖትህን ባለህበት ሃይማኖት ተግባራዊ ማድረግ መሞከር ነው። እና ኢትዮጵያዊነትን አለመልቀቅ። ሌላ ምን ልናገር እችላለሁ? በአሁኑ ጊዜ ፍቅር፣ በቃ መጽሐፍ ቅዱስ ላይ የተማርነውን ምናምን ብዙ አወራሁ እንዴ ስለ ሃይማኖት? ከይቅርታ ጋር ነው። እውነቴን ነው የምልህ። የድሮ በጎነት አሁን እንዲመጣ ነው። ገብቶሃል? ስላላገኘሁት እኮ ነው። እንደኔም ሁለት ሽበት ያለው ስንት ቀዳዳ አለ መሰለህ። ገብቶሃል? የሰለጠነ መስሎት ማለት ነው። የድሮውን ይዞ የድሮ የዋህነት፣ የድሮውን ፍቅር፣ የድሮ አንድነት፣ የድሮ ልቦና ምናምን ቢመጣ ብዙ ለውጥ ይመጣል። እንግዲህ ቴክኖሎጂ በሌለበት ዘመን እኮ የነበረው ፍቅር እዚህ በአሁኑ ጊዜ ቢኖር ኖሮ፣ አሁን በሞባይል ሳትደውል ጓደኛህን ስላሰብከው ጓደኛህ ይመጣል። ገባህ አባባል? የፍቅር እንትነት ማለት ነው። እና ይህንን ነው እንግዲህ፣ በጎውን ዘመን ነው የምመኘው። ጥሩን ዘመን ጥሩ ነገር እንዲያመጣልን እመኛለሁ። የሚቀጥለውን አመት ይሄ ነው መጨረሻ ምኞቴ።
አንተን ለሚፈልጉ ሰዎች፣ እቃን ማየት፣ መከራየት፣ መግዛት ለሚፈልጉ ሰዎች አድራሻህን አስቀምጥላቸው።
አድራሻዬ ስልክ ነው እንግዲህ፣ አድራሻዬ ይኸውና ቄራ ነው ቤቴ። ቄራ ማለት የአባባ ተስፋዬ ሳህሉ ቤት ብሎ ልክ ቄራ መስጊዱ ጋር ደርሶ በአንድም ሰው የአባባ ተስፋዬ ቤት የት ነው ቢል ያው ብሎ ሰው ይዞት ይመጣል ወይ ያሳየዋል። ይሄ ነው። ሁለተኛ ስልክ ቁጥር አለ፣ 0912 60 45 52። ላይ ያስደስታሉ አይደል? ይሄ ድምፅ ይሄ አሁን አይገኝም እኮ ይሄ ድምፅ። እሺ፣ በስልክ ቁጥር 0912 60 45 52 ቢደውሉ ያገኙኛል። ይሄ ነው። መጎብኘት ይችላሉ። ደግሞ ሌላ ነገር መጥቶ ማንም ሰው መጎብኘት ይችላል። መግዛት እንትን ባይ የማስፈራ ሰው አይደለሁም። ቀንድ የለኝም። በጣም ቀለል ያልኩ ሰው ነኝ። የፌስቡክ እንትኔ እዛ ላይ ያሉ እቃዎቹ ተፈራ ተስፋዬ Facebook Market ላይ search ቢያደርጉኝ ተፈራ በ TEFFERA ብለው ተፈራ search ቢያደርጉኝ ያገኙኛል። እንግዲህ ይሄ ታሪካዊው እኔ ለዚህ ስራ የጀመርኩት በዚህ ሬዲዮ ነው። ይሄ አባቴ ሬዲዮ ነው እና ዝም ብዬ ስለ እድሜው ምናምን ማረጋገጥ ሞከርኩኝ እና በ38 ዓመተ ምህረት ጀምሮ የተሰራ ነው። የጀርመን ሬዲዮ ነው። ካይዘር ይባላል። እነኚህን specially ያመጣኋቸው vintage ወይ antique ስለሆኑ አይደለም። ገና በጊዜ ግን ጥሩ sound ስላላቸው እንዲያዳምጠው የአሁኑ ትውልድ ቢያንስ ሸክላ ምን እንደሆነ እንዲያውቀው እንዲያዳምጠው እንግዲህ ሰምታችሁታል። ጽድት ያለ ድምፅ ነው። Scratch ያለው ቢሆንም አዲስ ቴክኖሎጂ ስለሆነ ጥሩ ይደመጣል። Mechanical ነው። አሁን ሰው እንዲያውቅ የምፈልገው የግድግዳ ሰዓት ብዬ በፌስቡክ market ላይ ሰወጣ ወጣት የሆኑት የማያውቁት ርካሽ ዋጋ ይሰጡኛል። Which is ይሄ በባትሪ ቢሰራ አለ የሚሞላ ነው። እዚህ ጋር መሙሊያ አለው። መሙሊያ እዚህ ጋር ትቀመጣለች ለብቻዋ። ሆፕ። እንደዚህ ይሞላል። ሁሉ ሙሉ ነው፣ ተሞልተዋል። አዎ፣ በ24 ሰዓት አንዴ ይሞላሉ ወይ በ12 ሰዓት፣ 12 ሰዓት። ይሄ
ባለአክሲዮን ባለው ቀንና ሰዓት በቦታው
Maanta waxaanu halkani joognaa.
እነኚህ እንግዲህ ወዳጆቼ ናቸው። በጣም የምወዳቸው ሬዲዮኖች ናቸው። በወዳቸው እሸጣቸዋለሁ። ለምን ከዚህ የበለጠ እንግዲህ የእኔ አስተሳሰብ ሁልጊዜ እንደ ምኞትህ ነው እግዚአብሔር ቢሰጥህ ከዚህ የበለጠ የድሮ ዕቃ አገኛለሁ በሚል ነው የሚሸጠው እና ይሰራሉ። ከዚህ ውስጥ ሁለቱ ይሰራሉ እና እንዲህ ሲታዩ ዘመናዊ ይመስላሉ። ዘመናዊ አይደለም። 70 ዓመት 60 ዓመት ያስቆጠሩ ናቸው። 62፣ 60፣ አዎ፣ 1960፣ 1945 እነዚህ ናቸው።